የተመሰገነ ይሁን። ይህን እድል ስለሰጠኝ እግዚአብሔርን አመሰግናለሁ። ፊታችሁ ቆሜ የጌታን ቃል እንዳካፍል እግዚአብሔር ስለረዳኝ፣ ጊዜውን ስለሰጠኝ እግዚአብሔርን አመሰግናለሁ። እስቲ ጌታ የቃሉን ደጆች እንዲከፍትልን፣ ልባችንን እንዲከፍት፣ እኔንም እንዲረዳኝ፣ ሁላችንም እንዲያግዘን እንጸልያለን። ሃሌሉያ። እግዚአብሔር ጌታችንና መድኃኒታችን ሆይ፣ ስምህ የተባረከ ይሁን። እናመሰግናለን ስለዚህ ጊዜ። እግዚአብሔር አምላኬ ሆይ፣ በመካከላችን ስላለህ፣ ከፍ ከፍ ስላልክ፣ እንድናከብርህ ስለረዳኸን እናመሰግንሃለን ጌታ ሆይ። አሁንም ደግሞ ጌታ ሆይ፣ የቃልህን ደጆች አንተ ክፈትልን፣ አንተ አግዘን፣ ልባችንን አንተ አዘጋጅ፣ አንተ ተናገረን። ለእያንዳንዳችን በያለንበት ሁኔታ እንደሚያስፈልገን ሁሉ አንተ ተናገረን። ለልባችን አንድ ነገር እናስቀርልን፣ እኔንም አግዘኝ። ጊዜውን ሁሉ ላንተ ሰጠን። ጌታ መንፈስ ቅዱስ ኢየሱስ ክርስቶስን አክብረው፣ በኢየሱስ ስም አሜን። ዛሬ ትንሽ የሙዚቃ ትምህርት ልሰጣችሁ ነው። ጌቲሽ፣ I hope on አድርጎልኛል። ይሰማል አይደል? ይሄ ሰውዬ እንዴት ነው፣ ሙዚቃ ለማጅ አይመስልም? እሺ። ይቅርታ። ራም ሌላ ጊዜ ይደረጋል። እሺ፣ ቃሉን እናነባለን። ሌላ ጊዜ አሳያችኋለሁ የሙዚቃ ትምህርት። ዛሬ አልሰራም። እሺ፣ ዮሐንስ ወንጌል ምዕራፍ 17ን እናነብና ከዛ በኋላ ጌታ የሚያስተምረንን እናያለን። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ፣ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው በሰጠኸውም ሁሉ ላይ የዘላለም ሕይወትን ይሰጣቸው ዘንድ ልጅህን አክብረው።
እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እኔም ላደርገው የሰጠኝን ሥራ ፈጽሜ በምድር አከበርኩህ። አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው። የአንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኸኝን ሁሉ ከአንተ እንደሆነ አሁን ያውቃሉ፣ የሰጠኸኝንም ሰጥቻቸዋለሁና። እነርሱም ተቀበሉት፣ ካንተም እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ የአንተ ናቸውና። የእኔ የሆነ ሁሉ የአንተ ነው፣ ያንተውም የኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላም በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህ የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነሱ ጋር በዓለም ሳለሁ የሰጠኸኝን በስምህ ጠብቃቸው ነበር፣ ጠበቅኳቸው። መጽሐፉ እንዲፈጸም ከጥፋት ልጅ በቀር ከእነሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ። በእነሱ ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔም ከዓለም እንዳይደለሁ ከዓለም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ ወደ ዓለም ላኳቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱ እንደወደድካቸው ያውቃል። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት ዘንድ የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ፣ ዓለም አላወቀህም፣ እኔ ግን አወቅኩህ። እነዚህም አንተ እንደላከኝ አወቁ። እኔን የወደድክባትን ፍቅር በእነሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው፣ አስታውቃቸውም አለሁ። እና ይሄ ዮሐንስ ምዕራፍ 17 የጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የጸለየው የመጨረሻው ጸሎት ነው። እራት ከበሉ በኋላ ወደ መስቀል ከመሄዱ በፊት የጸለየው የመጨረሻ ጸሎት ነው። እና እዚህ ላይ አተኩሮ የሚናገረው ስለ አንድነትና ስለ ህብረት ነው። አንተ ነህ እነዚህን የሰጠኸኝ፣ እኔና አንተ አንድ እንደሆንን አንድ እንዲሆኑ በስምህ ጠብቃቸው ይላል። በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ የሆኑ ዘንድ፣ አንድ እንደሆንን አንድ የሆኑ ዘንድ ይላልና አንድነታቸው እንዴት ነው? አባትና ልጅ፣ እግዚአብሔር አብና እግዚአብሔር ወልድ እንዳላቸው አይነት ህብረት እንዲሆን ነው። እና እነዚህ ሰዎች ጌታ ኢየሱስ ክርስቶስ እንደሚለው ከዓለም ነበሩ። ኢየሱስ ክርስቶስ እግዚአብሔር አብን ገለጸላቸው፣ ቃሉን ገለጸላቸው፣ ስሙን ገለጸላቸው። ከዛ በኋላ ግን ከዓለም አይደሉም ይላል። ከዓለም ነበሩ፣ ከዓለም አይደሉም። በእርሱ ነው የሆኑት። ከዓለም ነበሩ፣ ከዓለም ወጥተው ግን እሱ የተናገራቸውን ስለተቀበሉ በእርሱ ሆነዋል። እና ለእነሱ ብቻ አይደለም። ለነገሩ በዛ ጊዜ የነበሩ ሰዎች ኢየሱስ ክርስቶስ ይጸልይላቸው የነበሩት 11ዱ ደቀ መዛሙርት፣ ቢያንስ ቢያንስ 11ዱ ደቀ መዛሙርት አሉ እና 11ዱን ስናያቸው በጣም የተለያዩ ህዝቦች ናቸው። አሁን ለምሳሌ ጴጥሮስን ስናይ ጴጥሮስ ችኩል እንደሆነ ይነገራል። ከዛ ቶማስን ስናይ ደግሞ ስሙ ራሱ መንታ ማለት ነው፣ የሚዋልል፣ ወዲህ ወዲያ የሚል፣ አንድ ችኩል፣ አንድ ወዲህ ወዲያ የሚዋልል። ከዛ ሌላ ደግሞ ቀናተኛው ስምዖን አለ። እሱ ደግሞ አገሩን ሃይማኖቱን በጣም የሚወድ፣ በዚህ ዘመን ምናልባት በፊት አክራሪ ወይ terrorist የነበረውን ጌታ ኢየሱስ ክርስቶስ ያመጣው አይነት ነው። ሮማውያን ከሚዋጉ ሰዎች አንዱ የነበረ ነው። እንደገና ደግሞ ቀራጩ ማቴዎስ አለ። እሱ ደግሞ በአይሁድ ዘንድ የተጠላ ነው። ምክንያቱም አገሩን ክዶ ለሮማውያን ለጠላት እየሰራ እንዳለ የሚቆጠር ነው። ከዛ የዘብዴዎስ ልጆች ደግሞ አሉ፣ የመብረቅ ልጆች ተብሎ ስም የወጣላቸው። እነርሱ ደግሞ እንዲያውም አንድ ጊዜ ሰማርያውያን ጌታን ስላልተቀበሉ እሳት ከሰማይ ወርዶ እንዲበላቸው እንጸልይን ብለው የጠየቁ ናቸው። ሌላ ሰውዬ ደግሞ ከነሱ ጋር እነሱ የማያውቁት በጌታ በኢየሱስ ክርስቶስ ስም ሲያስተምር፣ አጋንንትን ሲያስወጣ፣ ይህ ሰውዬ ከኛ አይደለምና እንከለክለዋለን አሉ። ስለዚህ በቃ የኛ የኛ የሚሉ ናቸው። በጣም የተለያዩ ህዝቦች ናቸው። አንዳንዶቹ ደግሞ ብዙም ያልተነገረላቸው እነ ናትናኤል አሉ። ብዙዎች ናቸው። እና እነዚህ በጌታ በኢየሱስ ክርስቶስ አንድ ናቸው፣ ደግሞ የተለያዩም ናቸው። ባህሪያቸው ሁሉ ነገራቸውም የተለያየ ነው። እና ጌታ ኢየሱስ ክርስቶስ ጸሎት ሲጸልይ እነዚህ በእርሱ አንድ እንዲሆኑ ነው። እግዚአብሔር አብና እግዚአብሔር ወልድ አንድ እንደሆኑ፣ አንድ ዓላማ እንዳላቸው፣ እነዚህም ዝብርቅርቅ ያለ ባህሪ ያላቸው ሰዎች አንድ እንዲሆኑ ሲጸልይላቸው የነበረው። እንዲያውም ለእነሱ ብቻ አይደለም፣ የእነሱን ቃል ሰምተው ለሚያምኑት፣ ማለትም በዛ ሁሉ ዘመን አሁን ባለፉት 2000 ዓመታት ውስጥ የእግዚአብሔርን ቃል ሰምተው፣ ከሐዋርያቶቹ ሰምተው፣ ከነሱ በኋላ ካሉት ሰምተው፣ እንደዛ እንደዛ እያለ ወደኛ እንደደረሰው ያንን ሰምተው በጌታ የሆኑት ሁሉ ህብረት እንዲኖራቸው ነው ኢየሱስ ክርስቶስ ይጸልይ የነበረው። እና እነዚህን ሁሉ አንድ ማድረግ በጣም ከባድ ነው። 11ዱንም አንድ ማድረግ፣ በአንድ ዓላማ እንዲሆኑ ማድረግ ከባድ ነው። ግን ጌታ ኢየሱስ ክርስቶስ ስለዛ ነው ሲጸልይ የነበረው። አብና ኢየሱስ እንዲሁም መንፈስ ቅዱስ አንድ እንደሆኑ፣ የተለያዩም እንደሆኑ፣ የእሱ የሆኑትም ደግሞ እንደዚህ አይነት ህብረት እንዲኖራቸው ይጸልይላቸዋል። አንድ ናቸው፣ ግን exactly አንድ አይነት ኮፒም አይደሉም። አሁን ለምሳሌ አትክልት፣ ምንድነው፣ strawberry፣ አናናስ የመሳሰሉትን ብንከትፍ እና ብንደባልቃቸው ሁለት አይነት ነገር አለ አይደለም? አንደኛ fruit salad ልናደርግ እንችላለን፣ ማንነታቸው እንዳለ ተጠብቆ ማለት ነው። ካለበለዚያ ደግሞ ፈጭተን ጁስ ወይ smoothie ልናደርግ እንችላለን። በጌታ በኢየሱስ ክርስቶስ የሚኖረን ህብረት የ fruit salad ኡ አይነት ነው። ማንነታችን አልጠፋም፣ ግን አንድ ነን። በፊት ሰውየው ለምሳሌ ከግሪካዊ ክርስቲያን ከሆነ፣ ግሪካዊ ከሆነ አሁን ግሪካዊ ክርስቲያን ነው የሚሆነው። ግሪካዊነቱ አለ፣ ግን ክርስቲያን ነው፣ የኢየሱስ ክርስቶስ ነው። በሙሉ ጭፍልቅ አድርጎ ማንነታችንን አያጠፋም፣ ግን በዛ ልዩነታችን እንደተጠበቀ ሆኖ አንድ እንድንሆን እንደዛ ነው የጸለየው። ሮሜ 12 ላይ እንዲያውም ምንድን ነው የሚለው? በአንድ አካል ብዙ ብልቶች እንዳሉ የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። አንድ አካል አለ፣ ብዙ ብልቶች አሉ፣ ግን አንድ ላይ አንድ አካል ናቸው። በራሳቸው አካል አይደሉም። እያንዳንዱ አሁን አንድ ዓይን ለብቻው ወይ ጆሮ ለብቻው አካል አይደለም። በአካል ውስጥ የሚሰራው ስራ አለው። አካል ነው፣ ግን ራሱን የቻለ ለብቻው አካል አይደለም። እና ብልት ናቸው፣ የአካሉ ክፍል ናቸው። ግን ጆሮ ዓይን አይደለም። ጆሮ ጆሮ ነው፣ ዓይን ዓይን ነው። የተለያዩም ናቸው፣ አንድም ናቸው። እና ኢየሱስ ክርስቶስ የሚጸልይልን ልዩነታችንም ሳይጠፋ በሱ አንድ እንድንሆን ነው። አንድነታችን የተጠበቀ እንዲሆን ነው። እና ለምንድን ነው ክርስቲያናዊ ህብረት ወይም አንድ መሆን የሚያስፈልገን? እዚህ ላይ እንዳነበብነው ዋነኛው ምክንያት አንድ እንድንሆን የጌታ ኢየሱስ ክርስቶስ ሐሳብ፣ የልቡ መሻት፣ ጸሎቱ ነው። የኢየሱስ ክርስቶስ ጸሎት ደግሞ የሚመለስ ጸሎት ነው። አብና ኢየሱስ አንድ እንደሆኑ እኛም አንድ እንድንሆን የጌታ ኢየሱስ ክርስቶስ ጸሎት ነው። ምንም እንኳን የተለያየን ብንሆንም፣ አመጣጣችን የተለያየ ብንሆንም፣ በጌታ ከሆንም በኋላ እንደገና ደግሞ የልብ አንድነት፣ የሀሳብ አንድነት፣ አንድነት እንዲኖረን የኢየሱስ ክርስቶስ ጸሎት ነው። የልቡ መሻት ነው። በሁለተኛ ደረጃ አንድነታችን የማንነታችን ማለትም የጌታ ኢየሱስ ክርስቶስ አካል መሆናችን መለያችንና ምስክርነታችን ነው።
ዮሐንስ ምዕራፍ 13 ላይ ከ34 እስከ 35 ምን ይላል? እርስ በርሳችሁ ትዋደዱ ዘንድ በዛም ደቀ መዛሙርቴ መሆናችሁን ዓለም ያውቃል ይላል። አንድነታችን የኢየሱስ ክርስቶስ ለመሆናችን መለያችን ነው። እዚህ ላይም የጸለየው አንድ እንድንሆን ነው። የተለያዩ ናቸው፣ ከዓለም የመጡ ናቸው፣ ግን ከዓለም አይደሉም፣ አንድ ናቸው። ከዓለም መጣን፣ ከተለያየ ጎሳ መጣን፣ ከተለያየ ዘር መጣን፣ ከተለያየ ቋንቋ መጣን፣ ከዛ ተሰብስበን የጌታ አካል ሆንን። ግን ከዓለም አይደለንም። ከዛ በኋላ በዓለም እንኖራለን፣ ከዓለም አይደለንም፣ የኢየሱስ ክርስቶስ ነን። እና አንድነታችን በጌታ አንድ መሆናችን ህብረታችን መገለጹ አንድ የሚያደርገው ነገር ቢኖር ሰዎችን በዓለም ላይ ካለ ከሚለያያቸውና ከሚከፋፍሏቸው ብዙ ጉዳዮች በላይ መሆናችንን ይገልጻል። አሁን ለምሳሌ ሰዎች በዘር ይለያያሉ፣ በቋንቋ ይለያያሉ፣ በብሔረሰብ፣ በጎሳ፣ በሀብት ደረጃ ይለያያሉ፣ በእውቀት ይለያያሉ። ሰዎችን የሚለያያቸው በጣም በጣም ብዙ ነገር አለ። የኢየሱስ ክርስቶስ የሆኑት ግን ካላቸው ህብረት የተነሳ ከዛ በላይ እነዚህ ሰዎችን የሚለያዩ ነገሮች በእነሱ ላይ ጉልበት እንደሌላቸው መታወቂያችን ነው፣ አንድ ከሆንን ማለት ነው። እና ከዛ በተጨማሪ የኢየሱስ ክርስቶስን አፍቃሪነትና ሰውን ሁሉ አቃፊነት ፍቅሩን ያሳያል ማለት ነው። እኛ እርስ በርሳችን መቀባበልና እርስ በርሳችን ህብረት ማድረግ ስንችል የኢየሱስ ክርስቶስን ሁሉንም ማቀፉን ደግሞ ያሳያል ማለት ነው። ከዛ በተጨማሪ ደግሞ ቆላስይስ ላይ ሄደን ስናነብ ምን ይላል? ቆላስይስ ምዕራፍ 3 ከ10 እስከ 11 ድረስ ስናነብ 11 ላይ ምን ይላል? ኦኬ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውንም ሰው እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዛም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው ይላል። ስለዚህ አዲሱ ሰው በቃሉ መሰረት ግሪካዊ መሆን አይችልም፣ አይሁድ መሆን አይችልም፣ አልተቻለም ነው የሚለው። ቻይናዊ መሆን አይችልም፣ ጀርመናዊ መሆን አይችልም፣ አበሻ መሆን አይችልም። ከዛ ደግሞ ገፍቼ ከሄድኩ ችግር ውስጥ እገባለሁ። ግን በጌታ አንድ ነው፣ የጌታ ነው። አሁን ለምሳሌ እስኩስቴ ክርስቲያን ወይ ግሪካዊ ክርስቲያን እንላለን፣ አይሁዳዊ ክርስቲያን። ነገሩን ብንቀይረውስ ክርስቲያን አይሁዳዊ ስንል የትኛው ነው የሚቀድመው? አይሁድነቱ ነው ክርስትናው ነው? ወሰን ያግዘኛል ግራመሩን እዚህ ላይ። ለምሳሌ ልጃችሁ ቀይ ባይክ ገዝተህልኝ ና ቢል ወደ ሱቅ ስትሄዱ ምንድን ነው የሚገዛው? ባይክ ነው አይደለም? ቀለሙ ነው ትንሽ የሚለየው። አረንጓዴ፣ ቀዩን ባይክ ብታጡ አረንጓዴ ባይክ ትገዛላችሁ። ግን ቀይ ባይክ ብሎኛል ብላችሁ ቀይ ባይክ ስላጣችሁ ቀይ ኳስ አትገዙም አይደለም? እንደዛም ዋናው ነገር ባይኩ ነው። እስኩስቴ ክርስቲያን ሲል ዋናው ነገር ምንድን ነው? ክርስቶስ ነው፣ ክርስትናው ነው። ግሪካዊ ክርስቲያን ሲል ሰውየው በዘሩ ግሪካዊ ነው፣ ግን ዋናው ነገር ምንድን ነው? ክርስቶስ ነው፣ ክርስትናው ነው። ግን ያንን ካዟዟርን ክርስቲያን ግሪካዊ ካልን ሰውየው ዋናው ቁም ነገሩ ምኑ ነው? ግሪክነቱ ነው። አበሻ ክርስቲያን ካልን ወይ ክርስቲያን አበሻ ካልን ልዩነት አለው። ክርስቲያን አበሻ ካልን የሚቀድመው አበሻነቱ ነው ወይ። ስለዚህ ማስቀደም ያለን ማንን ነው? ክርስቶስን ነው። እና መሆን አልተቻለም ነው የሚለው። እኛ በግድ ነው እንግዲህ ዘራችንን ወይ ብሔራችንን or ሀብታችንን የተለያዩ ነገሮችን ለማስቀደም የምንሞክረው በግድ ነው። ቃሉ መሆን አልተቻለም ነው የሚለው። እስኩስቴ ጨዋም ባሪያም ሁሉም መሆን አልተቻለም ነው የሚለው። እንግዲህ እንደ ቃሉ እንድንሆን ጌታ ይርዳን። ለብዙ ሰዎች የሚለያያቸውም የሚከፋፍላቸውም ክርስቶስ ሳይሆን ከክርስቶስ በፊት የነበሩት ነገሮች ግን በጌታ ከዓለም አይደሉም።
ከዓለም ነበሩ፣ አሁን ግን ከዓለም አይደሉም የሚላቸው ነገሮች ናቸው። መጀመሪያ ዘራቸው ነበር ትልቁ ነገር፣ ግን አሁን ወደ እሱ ከመጡ በኋላ ዘራቸው አይደለም ትልቁ ነገር፣ እሱ ነው ትልቁ ነገር፣ ዋናው ነገር። እና ኢየሱስ ክርስቶስ የጸለየው ለዛ ነው። እሱ የመጀመሪያ እንዲሆን፣ እሱ በሕይወታችን ውስጥ የመጀመሪያ እንዲሆን፣ እሱ መለያችን እንዲሆን ነው የተጠራነው። ህብረታችን ለዛ ነው። ከዛ በተጨማሪ ደግሞ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሲልክ እንዴት ነው የላካቸው? ትእዛዙ የተሰጠውን እዚህ ሲጸልይላቸው ዮሐንስ ምዕራፍ 17 ላይ ለ11ዱ ምንድን ነው የሚለው? እናንተ እያለ ነው የሚነግራቸው አይደለም? አብ እንደላከኝ እልካችኋለሁ። ስልጣን በሰማይና በምድር ተሰጠኝ፣ ሄዳችሁ ሰዎችን በስሜ እያስተማራችሁ ደቀ መዛሙርት አድርጓቸው፣ ምስክሮቼ ትሆናላችሁ። ሁል ጊዜ እናንተ እያለ ነው የሚናገረው። አንተ ወይ አንቺ የሚል ነገር የለም። በህብረት ነው የተጠራነው። የተላክነውም በህብረት ነው፣ እንደ አካል ነው። እና ብዙ ቦታ ሲናገር በህብረት ነው የተላክነው፣ የተጠራነውም በህብረት ነው፣ እንደ አካል ነው። ስለዚህ የተጠራነው እንደ አካል ነው። የተላክነው እንደ ግለሰብ ሳይሆን እንደ አካል ነው። ጥሪያችንን ደግሞ የምንፈጽመው እንደ አካል ነው። እርግጥ ነው ቤተ ክርስቲያን ሰዎችን ለተለያየ ስራ ትልካለች። አሁን ለምሳሌ በአንጾኪያ የነበረችው ቤተ ክርስቲያን ጸሎት አደረገች። ከዛ በኋላ ጳውሎስና በርናባስን ለሚሽን ስራ ላከች። የላከችው ቤተ ክርስቲያንና መንፈስ ቅዱስ ናቸው የላኩት። ጳውሎስ አይደለም የሄደው። ጌታ ጳውሎስን አይደለም በቀጥታ የላከው። ቤተ ክርስቲያን በኩል ቤተ ክርስቲያን ናት የላከችው። እና ስለዚህ ጥሪያችን የተጠራነው በህብረት ነው። የተጠራው የጌታ አካል ነው። የምናገለግለው ደግሞ እንደ አካል ነው። አካሉ ለተለያየ ስራ ያሰማራናል ማለት ነው እያንዳንዳችን። ስለዚህ ህብረታችን መጠናከር አለበት፣ ማደግና መጨመር አለበት። ምክንያቱም የጌታ ጸሎት ስለሆነ፣ ጌታ የጸለየው ህብረት እንድናደርግ አንድ እንድንሆን ነው። እንግዲያውስ ህብረታችን እንዴት ይጠናከራል? እንዴት አድርገን ነው ህብረታችን የምናጠናክረው? በመጀመሪያ ደረጃ ማንነታችንን ማወቅና መገንዘብ ያስፈልጋል። እኔ ማን ነኝ? ወገኖቼ እነማን ናቸው ብለን ያንን መገንዘብና መረዳት ያስፈልጋል። እዚህ ዮሐንስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስ የሐዋርያቱን እግር ከማጠቡ በፊት ምን ይላል? ቁጥር 3 ላይ ኢየሱስም አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደመጣ እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻ ጨርቅም ወስዶ ታጠቀ። ከዛ በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ ይላል። ስለዚህ ምንድን ነው? ኢየሱስ ክርስቶስ ማን እንደሆነ ያውቃል። እሱ ማን እንደሆነ ያውቃል። ምክንያቱም እሱ ከእግዚአብሔር አብ እንደመጣ ስራውን ጨርሶ ወደ አብ እንደሚመለስ ያውቃል። እንደገና ደግሞ ደቀ መዛሙርቱ እነማን እንደሆኑ ያውቃል። ምክንያቱም ከዛ በፊት መንገድ ላይ ሲጨቃጨቁ ነበር። የዘብዴዎስ ልጆች እንዲያውም በቃ ካምፔን እያደረጉ ነበር፣ ማን ነው በግራና በቀኝ የሚቀመጠው እያሉ። ብዙ ውድድር ነበር። እርስ በርሳቸው ሲጨቃጨቁ ነበር። በመካከላቸው ደግሞ አሁን ይሁዳ ሁሉ አለ። ማን እንደሆኑ ያውቃል። እሱ ማን እንደሆነ ራሱን ያውቃል። እንደገና ደግሞ እነሱ ማን እንደሆኑ ያውቃል። እንዲያውም ዮሐንስ ምዕራፍ 2 ላይ እነ ናትናኤልን ካገኘ በኋላ እዛ ቦታ ላይ ምንድን ነው የሚለው? ኢየሱስ ክርስቶስ ስለ ሰዎች ማንም ሊመሰክርለት አያስፈልግም፣ አይተማመንባቸውም ነበረ ይላል። ምዕራፍ 2 ላይ ሰው ማን እንደሆነ ያውቃል። ስለዚህ ኢየሱስ ከዛ የተነሳ ኮንፊደንስ ነበረው። ስለዚህ ይሉኝታ የሚባል ነገር የለም፣ ምንም የለም። ተነስቶ እግራቸውን ለማጠብ ምንም አላስቸገረውም። እኛ ደግሞ ህብረትን ስናደርግ እኛ ማን እንደሆንን፣ በጌታ ማን እንደሆንን፣ ወገኖቻችን እነማን ማን እንደሆኑ መገንዘብ አለብን። ህብረትን የምናደርገው ከሰዎች ጋር ነው። ምንም እንኳን በጌታ ቃል መሰረት ቅዱሳን ቢባሉም የዳኑ ቢሆኑም ግን ገና ተሰርተው ያላለቁ፣ ገና እየተሰሩ ያሉ ሰዎች ናቸው። ራሳችንንም ጨምሮ ማለት ነው። ስለዚህ ያንን ነገር መገንዘብ አለብን። አሁን ህብረት እያደረግን ያለነው እንደኔ ደካማ ከሆነ ሰው ጋር፣ አንዳንዴ አስቸጋሪ ነገሮች ሊገለጡበት ከሚችል ሰው ጋር ህብረትን እያደረግኩ እንደሆነ ያንን መገንዘብ አለብኝ ማለት ነው።
ከዛ በተጨማሪ ብዙ ጊዜ እውነተኛው ማንነታችን እንዲህ በቀላሉ አይገለጽም። ገጽታችንን እንገነባለን። ስለ ራሳችን የምንስለውና የምናንጸባርቀው በሰዎች ዘንድ ምስል አለን። እዚህ ሀገር image management ይባላል። እና ለሰዎች የምናንጸባርቀው ማንነታችን አለ። ያ ሰውዬ most probably ትክክለኛው ሰውዬ አይደለም። ትክክለኛው ሰውዬ ብዙ ጊዜ ህብረት ካደረግን በኋላ ነው የሚገለጠውና የዛ ጊዜ ችግር ይመጣል። የእጅ ስራ ፎቶግራፍ ትዝ ይላችኋል? ሀገራችን ድሮ ያን ፎቶግራፍ አንዳንዴ ራሳችሁን መለየት አትችሉም። ከተሰራ በኋላ ፎቶግራፉ እናንተን አይመስልም። ምንም ቅንጣት ችግር የለበትም። ሁሉ ነገር በደንብ በስነ ስርዓቱ ተሰርቷል፣ ተቀርጿል። ሌላ ሰውዬ ነው፣ ስሙ ብቻ ነው ከእናንተ ጋር ተመሳሳይ። ወይም በዚህ ዘመን ፌስቡክ ላይ አሁን ሰዎች በቃ vacation ሄዶ picture ሲለጥፍ ሲዝናና እናያለን። ከዛ እኛ ደግሞ እኔ እዚህ ስራ እየገባሁ እሱ እዛ ያልን በቃ ሰውየው የሚንጸባረቀው ሰውዬና ሰውየው የተለያዩ ናቸው። ምናልባት እሱ የኔ የሄደበት ብዙ ዕዳ ኖሮት እየተጨነቀ ይሆናል። እኛ ግን እሱ እየተዝናና እንደሆነ አድርገን እዚህ እና የምናንጸባርቀው ምስላችን ትንሽ ከሰዎች ጋር ህብረት እንዳናደርግ ያስቸግረናል ማለት ነው። እሱ እየተዝናና ካለ ሰው ጋር እኔ ችግረኛው እንዴት አድርጌ ነው ህብረት የማደርገው? ስለዚህ ከዛ ሰውዬ ጋር ህብረትን ለማድረግ ይከብዳል። አንድ ጊዜ ምን አጋጠመኝ? አንድ መስሪያ ቤት ስራ በጣም ቆይቷል። አዲስ ስራ ጀምሬ እዛ lab ውስጥ የሚያግዘን technician ሰውዬ አለ እና ስሙ ባብ ማክሄንሪ ይባላል። ባብ ማክሄንሪ በአካል አግኝቼው አላቅም። በኢሜይል ይሄን አድርግልን አድርግልን ስንለው ያደርግልናል። ከዛ አንድ ቀን ካፍቴሪያ ምሳ እየበላን እያለን አለቃዬ ከባብ ጋር አስተዋወቀኝ፣ ባብ ማክሄንሪ ጋር። እኔ ባብ ማክሄንሪ ሲባል እንግዲህ ነጭ ሰውዬ፣ blonde፣ እንደዛ ነው expect ያደረግኩት። ከዛ በኋላ ሰውየው የ Middle East ሰውዬ ነው፣ Persian ነው። እንዴት ሆነ ባብ ማክሄንሪ ሆንክ አልኩት። ምክንያቱም ባብ ማክሄንሪ የኢራን ሰው መሆን አይችልም። አይ ከዛ ነገሩ እንደዚህ ነው አለኝ። በፊት ድሮ እዚህ ሀገር ብዙ ጊዜ መኪናዬ ደካማ ስለነበረች ቅዳሜ ቅዳሜ ሰራ ነበርና ቱታ ነበረኝ ከ second hand የገዛሁት እና የሜካኒኩ ስም ባብ ነበር አለ። ስለዚህ ሰዎች ሲያዩኝ ባብ ይሉኝ ጀመረ እና በቃ ስሜን ነግሬያቸው ከማስቸግራቸው ባብ ይሉኛል። በዛ ባብ ሆኖ ቀረ አለ። እሺ ማክሄንሪስ ከየት መጣ? ማክሄንሪ የሆነውማ ያኔ US citizen ስሆን አንድ የወጣ movie ነበር አለ፣ What About Henry የሚል። ስለዚህ ስሜን ሄንሪ አልኩኝና በዛ ላይ ደግሞ ይሄ ማካርተር ማክ ምናምን የሚል ስም ደስ ስለሚለኝ ማክ ሄንሪ አልኩት አለ። ስለዚህ ቢዣን ባብ ማክሄንሪ ሆኖ ቀረበና እንዴት አድርገን ከእሱ ጋር አሁን ህብረት እናደርጋለን? አንተ ባብ ነው ስትለው እሱ ስታውቀው ቢዣን ነው። ስለዚህ በእውነተኛ ማንነታችን ካልተገለጥን በስተቀረ ከወገኖች ጋር ህብረት ማድረግን ያስቸግረናል። ስለዚህ ራሳችንን ተጋላጭ አድርገን የልባችንን ገልጠን መልካችንን ስዕል ሳንስል ራሳችን ሆነን ከወገኖቻችን ጋራ መቀራረብ አለብን። የዛ ጊዜ ነው ከእውነተኛ ሰውዬ ጋር ህብረት ማድረግ የምንችለው። እና ህብረትን ስናደርግ ደግሞ ያው ህብረታችን የሚያድግበት አንደኛው መንገድ ህብረትን በማድረግ ነው፣ በመለማመድ ነው። ህብረትን የምንለማመደውና የምናሳድገው ነገር ነው። በአእምሯችን ስላሰብን ብቻ ህብረት ልናደርግ አንችልም። ስለዚህ ህብረትን ለማድረግ አብሮ መሆን፣ አብሮ ጊዜ ማጥፋት፣ ማገልገል፣ እንደገና ደግሞ ግልጽና እውነተኛ መሆን፣ ሸክማችንን ድካማችንን በመከፋፈል በዛ ውስጥ ህብረታችን ያድጋል ማለት ነው። እና በህብረት ስንሆን ደግሞ ምንድን ነው የምናደርገው? እሱም ይወስናል። በተገናኘን ቁጥር ህብረትን ስናደርግ ምንድን ነው የምናደርገው? ያለፈው ጊዜ እንደመሰከርኩላችሁ እዛ ባፍሎ ኒውዮርክ በጌታ አልነበርኩም።
ከዛ ወደ ጌታ ቤት ከተመለስኩም ብዙ ሳይቆይ ነው የመጣሁት ወደዚህ ሀገር። እና እዛ እያለሁ በጌታ ያልሆኑ ሰዎችም እንግዲህ ህብረት አላቸው አይደለም? እና ስንገናኝ ያው መጠጥ አለ፣ መተራረብ አለ። ከዛ እንደገና ደግሞ ፖለቲካ ወሬ፣ የዓለምን ችግር እንፈታለን፣ ብዙ ነገር እናደርጋለን። ጨዋታችን እሱ ነው። ከዛ ወደዚህ መጣው፣ ወደ ጌታ ቤት እንደተመለስኩኝ እዚህም ደግሞ ህብረት ነበረኝ ከወጣቶች ጋር፣ ከኔ እድሜ ጋር ተመሳሳይ የሆኑት። እና የዛ ጊዜ ደግሞ ስንገናኝ ስለ ጌታ ነው የምናወራው። ጌታ ዛሬ ምን አስተማረ፣ ጠዋት ጌታ በልባችን ያሳደረውን ቃል share እንደራረጋለን። አንደኛችን ለሌላኛችን እንጸልያለን። እንግዲህ ህብረት ስናደርግ ምንድን ነው የምናደርገው? ዛሬ ስንገናኝ ስለ ምንድን ነው የምናወራው? ስለ ጌታ ነው ወይስ ስለ ኢራን ጦርነት ነው የምናወራው? ወይስ አንዳንዴ አገራችን ስላለው ችግር፣ ስለመሳሰሉት ነገሮች ነው የምናወራው? ያ ወሳኝነት አለው። ህብረታችን ስለማደጉና ስለማለጠንከሩ ወሳኝነት አለው የምናደርገው ነገር። እዛ ባፍሎ ትዝ የሚለኝ እንደዛ ብዙ ጊዜ ስለ ፖለቲካ ስለምናወራ ነበረ። የሀገራችን ፖለቲካ ሲቀየር ደግሞ ተለያየን ማለት ነው። የተለያየ ካምፕ ሆነን። እና በጌታ ስንገናኝ የምናደርገው ነገር በጌታ ህብረትን የሚያጠናክር ነገር ካልሆነ፣ ስለ ጌታ ካልሆነ፣ ስለ ሌሎች ነገሮች ከሆነ ህብረታችን አያድግም፣ ህብረታችን ይዳከማል ማለት ነው። እና ሌሎች ህብረትን የሚያዳክሙ ነገሮች በሁለት መንገድ ነው ያው ህብረት የሚዳከመው። አንደኛ ወደ ህብረት እንዳንገባ የሚከለክሉን ነገሮች አሉ። እንደገና ደግሞ ከገባን በኋላም ህብረትን የሚያዳክሙ፣ ከህብረትም የሚያስወጡ የተለያዩ ምክንያቶች ይኖራሉ። አንደኛቸው ያው ቅድም እንዳልኩት ትክክለኛውን ሰው፣ እውነተኛውን ሰው የመሆን ፍርሃት፣ ይሉኝታ። እኔን አሁን ቢያውቁኝ ኖሮ እነዚህ ሰዎች አሁን ያቀርቡኛል፣ የኔን ድካሜን ቢያውቁ ኖሮ፣ ከየት እንደመጣው። ከዛ በተጨማሪ ደግሞ የምናንጸባርቀው ምስል፣ የምንስለው ስዕል፣ የምንገነባው ገጽታችን። ስለዚህ ወደ ህብረቱ ለመቅረብና ለመግባት ያስቸግረናል። አንደኛ ምን ይሉናል ብለን በይሉኝታ እንታሰራለን። ወይም ወደ ህብረቱ ብንገባም ማንነታችንን ወይ የከበደንን ነገር ግልጽ ሆነን አናካፍልም። ምክንያቱም ቢገምቱኝስ ብለን እናስባለን። እነዛ ነገሮች አሁን ህብረትን ያደክማሉ ማለት ነው፣ ወይ ሰዎች ወደ ህብረት እንዳይገቡ ያደርጋሉ። ከዛ በተጨማሪ በህብረት ውስጥ ስንሆን ብዙ ደካማ ጎኖች ይገለጣሉ ማለት ነው። አለመግባባት ይኖራል። ሰዎቹ እንዳሰብናቸው ላይሆኑ ይችላሉ ወገኖቻችን። የሀሳብ አለመጣጣም ሊኖር ይችላል። መለያየት፣ ሰዎች ስለሆንን እኛም እየተሰራን ነን ያለነው፣ እነሱም እየተሰሩ ናቸው ያሉት። ስለዚህ ከዛ የተነሳ በቃ ልናዝን እንችላለን በወገኖቻችን፣ ደካማ ሰዎች መሆናችንን እየዘነጋን ማለት ነው። ስለዚህ ያ ነገር እንዳለ መረዳት አለብን ማለት ነው። በህብረት ውስጥ ስንገባ፣ በህብረት ውስጥ ሰዎች አብሮ ሲሆኑ ደካማ ጎኖችም እንደሚገለጡ መገንዘብ አለብን ማለት ነው። እና ከዛ በተጨማሪ በህብረት ውስጥ የሚገለጡ ኃጢአቶች አሉ። በግል የማይሆኑ ግን በህብረት ውስጥ ስንሆን የሚከሰቱ ኃጢአቶች አሉ። አሁን ለምሳሌ ብዙ ጊዜ ይቺ የ information መለዋወጥ፣ ሌላ ስም አለው፣ ስሙን አላነሳሁትም እንጂ። እና ለምሳሌ የተለያየ ደረጃ አለው። ስም ማጥፋት፣ ስለ ሰዎች ውሸትን ማውራት፣ ሐሰት፣ አንዳንዴ ታስቦ ታቅዶ ሰውን ለመጉዳት ወይ ከሰዎች ተሽሎ ለመገኘት ራስን ከፍ ከፍ ለማድረግ እንደዚህ አይነት የታቀደ ኃጢአት ሊኖር ይችላል። የታቀደ ሐሜት ሊኖር ይችላል፣ የታሰበበት። I hope በእኛ መካከል እንደዛ አይነት አይኖርም። ጌታ ይረዳናል። እንደዛ አይነቱ አንለማመድም። ሌላኛው ወደዛ ያልደረሰ ግን ዞሮ ዞሮ ጉዳት የሚያደርስ መረጃ ተሸክሞ መዞር።
ለመጉዳት ተብሎ አይደለም። ያው በቃ information አንደኛችን ከሌላኛችን information እንከፋፈላለን ማለት ነው። ስለ እከሌ፣ ስለ እከሊት፣ በጸሎት አርዕስትም በተለያየ መንገድም information እንለዋወጣለን። እንዲያውም የጌታ ቃል ምንድን ነው የሚለው? ዘሌዋውያን ላይ በሕዝብ መካከል በሸንጋይነት አትዙር ይላልና እሱ ቃል በእንግሊዝኛው tale bearer ይላል። ስለዚህ በቃ የሆነ ወሬ ይዞ መዞር ነው። ወሬው እውነት ሊሆን ይችላል፣ ውሸት ሊሆን ይችላል፣ ጉዳት የሚያስከትል ሊሆን ይችላል። ሰውየው ክፉ ሆኖም አይደለም፣ ግን ያው information ይዞ ይሄዳል ማለት ነው። ስለዚህ ያንን information የሰማ ሰው ስለሌላ ሰው የሚኖረው ግምት እንዴት ነው የሚሆነው? ይለወጣል አይደለም? ድሮ አገር ቤት እያለሁ አንድ የስራ ቦታ ስሰራ አንድ ወንድም፣ ወንድም ልበል እንግዲህ፣ አንድ ሰውዬ ነበረ። ቅጽል ስሙ አፈወርቅ ነው። ከዛ አፈወርቅ በጣም nice ሰው ነው። እኔ ለምን አፉ ድሮ ሀገራችን ወርቅ ጥርስ አለ አይደለም? ስለዛ መስሎኛል። ጥርስ ወርቅ ጥርስ ስለሆነ አፈወርቅ የተባለ መስሎኛል። ለካስ ስሙ ራሱ ሰምና ወርቅ አለው። አፈወርቅ የተባለው አንደኛ ወርቅ ጥርስ ስላለው ነው። ሁለተኛ ደግሞ አፈወርቅ ጨዋታ ይወዳል። እና ስለዚህ አንድ ጨዋታ ብትነግሩት ለሚቀጥለው ሰው ሄዶ ይናገራል። ካለ ምንም ነገር ምንም አይቆጥብም፣ ጨምሮ ይናገራል። ከዛ ከስንት ጊዜ በኋላ ወደ እናንተ ጨዋታው ዞሮ ሲመጣ እናንተ ይገርማችኋል። ጨዋታው ሌላ ሆኖ ተቀይሮ አዲስ ሆኖ ሲመጣ ይገርማችኋል። እና አፈወርቅ ክፉ ሰው አይደለም፣ በጣም nice ሰው ነው። ግን information ይዞ ነው የሚዞረው። እና አፈወርቅ ህብረትን ይገላል። እንግዲህ አፈወርቅ እንዳንሆን ጌታ ይርዳን አይደለም? እና አፈወርቅ ካጋጠመን ምንድን ነው የምናደርገው? እዚህ ሀገር noise cancelling headphone አለ አይደለም? Noise cancelling headphone ኣችን እናደርጋለን። ወይም ከዛ ከበረታን ደግሞ እንግዲህ information ምንጭ እንዲያሳየን እንጠይቃለን። ወይም ያ ከሚወራበት ሰው ጋር ትክክል መሆን አለመሆኑን information ለማጣራት እንሞክራለን። ነገሩ የሚያገባን ከሆነ ነው ለዛውም። እና አፈወርቅ የሚሰጠን information ተሸክመን አንዞርም። እኛ በተራችን በአፈወርቅ information ስለ ሰው ያለንን አእምሯችንና ሕሊናችንን አናበላሽም። ምክንያቱም አፈወርቅ nice ሰው ሊሆን ይችላል፣ ግን ጉዳት እየሰራ ነው ሳያውቀው፣ ህብረትን ይጎዳል ማለት ነው። እና ስለዚህ እኛ አሁን በጌታ ጸሎት መሰረት ህብረትን ልናደርግ ተጠርተናል፣ ታዘናል። ህብረትና ፍቅር መለያችን ነው። የተጠራነው እንደ አካል ነው የምንኖረው፣ የምናገለግለው፣ የጌታን ጥሪ የምንፈጽመው እንደ አካል ነው። እና ህብረትን ከሚያበላሹ ነገሮች ራሳችንን ማራቅ አለብን። ህብረታችንን ላለማበላሸት እርምጃ መውሰድ አለብን። ህብረታችንን ማጠናከር አለብን። እንዴት እናጠናክራለን? እንዴት ህብረታችንን ከሚጎዱ ነገሮች እንጠበቃለን ለሚለው መጽሐፍ ቅዱስ እንግዲህ በጣም ብዙ ምክር አለው። እዚህ አሁን ያካፈልኳችሁም አለ። መጽሐፍ ቅዱስ ውስጥ እርስ በርሳችሁ፣ እርስ በርሳችን የሚል ጥቅስ በጣም በጣም ብዙ ነው ያለው። ከመጠን በላይ ብዙ ነው ያለው። በጣም ነው የገረመኝ። አዲስ ኪዳን ላይ specially እርስ በርሳችሁ ተስማሙ፣ እርስ በርሳችሁ እውነትን ተነጋገሩ፣ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ፣ እርስ በርሳችሁ አጥብቃችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ እርስ በርሳችሁ በአንድ ሐሳብ ተስማሙ፣ እርስ በርሳችሁ ከመዋደድ በስተቀር ሌላ ዕዳ አይኑርባችሁ፣ እርስ በርሳችሁ በአንድ ሐሳብ ሁኑ፣ ተቀባበሉ፣ እርስ በርሳችሁ ሰላምታ ተሰጣጡ፣ ቸሮችና ርኅሩኆች ሁኑ፣ ትዕግስትን አድርጉ፣ ይቅር ተባባሉ፣ አስተምሩና ገስጹ፣ እርስ በርሳችሁ ተጽናኑ፣ እርስ በርሳችሁ ተመካከሩ፣ እርስ በርሳችን እንመካከር፣ እርስ በርሳችሁ በሰላም ሁኑ። እርስ በርሳችሁ መልካምን አድርጉ። እርስ በርሳችሁ ፍቅራችሁ ይብዛ። እርስ በርሳችሁ በኃጢአታችሁ ተናዘዙ። እርስ በርሳችሁ አገልግሉ። እርስ በርሳችሁ ትሑታን ሁኑ። በእንግድነት ተቀባበሉ። መልካሙን ለማድረግ ትጉ። እርስ በርሳችን እንተያይ። እርስ በርሳችን እንተናነጽ። እርስ በርሳችን ኅብረትን እናድርግ። እርስ በርሳችሁ ተገሰጹ፣ ፍቅር ይኑራችሁ፣ በመንፈሳዊ ቅኔ ተነጋገሩ። ከዛ ደግሞ ሌላ ምን ይላል? እርስ በርሳችሁ ሐሰትን አትነጋገሩ፣ እርስ በርሳችሁ አትነካከሱ፣ እንዳትጠፋፉ። እርስ በርሳችሁ ውሸትን አትነጋገሩ፣ እርስ በርሳችሁ አትተማሙ፣ እርስ በርሳችሁ አታጎምርሙ፣ ክፉን በክፉ አትመልሱ፣ እርስ በርሳችሁ አትነሳሱ፣ እርስ በርሳችሁ አትቀናኑ፣ ማሰናከያን አታኑሩ። እነዚህ ሁሉ አዲስ ኪዳን ላይ የተጻፉ ናቸው። አንዳንዶቹ አራት አምስት ጊዜ፣ ብዙ ጊዜ ተጽፏል። እንግዲህ ሌላ ማድረግ የሚገባን ነገር የለም። እነዚህን ማድረግ ነው። ግልጽ ትእዛዝ ነው፣ ግን እንግዲህ ቀላል ነው ማለት አይደለም። እርስ በርሳችን ጌታ ኢየሱስ ክርስቶስ እንደጸለየው መሆን እንድንችል ህብረት እንዲኖረን ጌታ ይርዳን። ጌታ ይርዳን ብቻ ሳይሆን እኛም ደግሞ እነዚህ ነገሮች እንድናደርግ፣ እነዚህ ነገሮች ካደረግን፣ አድርጉ የተባሉትን ካደረግን፣ አታድርጉ የተባሉትን ደግሞ ካላደረግን ህብረታችን ይጠነክራል። ያንን እንድናደርግ ደግሞ ጌታ ይርዳን። ምክንያቱም ለጌታ ኢየሱስ ክርስቶስ ጸሎት መልስ መሆን አለብን። ጌታ ስም የተባረከ ይሁን። ጌታ ይባርካችሁ።